ለስድስተኛው አገር አቀፍ ምርጫ የሚያስፈልጉ የመራጮችና እጩ ምዝገባ ቅጾችና ቁሳቁሶችን ከዛሬ ጀምሮ ማጓጓዝ እንደሚጀምር ምርጫ ቦርድ አስታወቀ። የትግራይ ክልልን ሳይጨምር ለ673 የምርጫ ክልሎች ገለልተኛ የምርጫ አስፈጻሚዎች እየተመረጡ እንደሚገኙ ቦርዱ ገልጿል። ቤተልሔም አሻግሬ።
የኢትዮጵያ ብሔራዊ ምርጫ ቦርድ አጠቃላይ እየተከናወኑ ስላሉ ተግባራትና ቀሪ ስራዎችን በተመለከተ ለፖለቲካ ፓርቲ አመራሮች ሪፖርት አቅርቧል። ቦርዱ የምርጫ ኦፕሬሽን፣ የሲቪክና የመራጮች ትምህርት ስልጠና፣ የፖለቲካ ፓርቲዎችና የውጭ ግንኙነትን በተመለከተም ማብራሪያ ሰጥቷል። በሪፖርቱም ለምርጫው የሚያገለግሉ ምርጫ ክልሎችና የምርጫ ጣቢያዎችን የማደራጀት ስራዎች መጠናቀቃቸውን አንስቷል። እንዲሁም ለምርጫ ማስፈጸሚያ የሚያገለግሉ ቢሮዎች በምርጫ ክልልና በዞን ደረጃ ያሉትን በማደራጀት እየተከፈቱ እንደሚገኙና የምርጫ አስፈጻሚዎች ምልመላ እየተካሄደ እንደሚገኝም ጠቁሟል።
ለጠቅላላ ምርጫ የሚያገለግሉትን ምርጫ ክልሎችን፣ ምርጫ ጣቢያዎችን እነዚህን የማደራጀት ስራዎች አጠናቀናል። በተጨማሪ ደግሞ ለምርጫ ማስፈጸሚያ የሚያገለግሉ ቢሮዎች በምርጫ ክልልና በዞን ደረጃ ያሉትን በማደራጀት ላይ እንገኛለን። ሌላው ዋነኛው የምርጫ አስፈጻሚዎችን የመመልመል ስራ ነው። ይህም በምርጫ ክልልና በምርጫ ጣቢያ ደረጃ ያሉ የምርጫ አስፈጻሚዎችን እየመለመልን እንገኛለን።
ከዚህ በተጨማሪም ለስድስተኛው ሀገራዊ ምርጫ ለእጩዎችና ለመራጮች ምዝገባ የሚያገለግሉ ሰነድና ቁሳቁሶች ዝግጅት ሙሉ ለሙሉ ተጠናቆ ከዛሬ ጀምሮ የስርጭት ስራው እንደሚጀመርም ተገልጿል።
ስርጭቱም እንደዚሁ ቦርዱ ከማዕከል እስከ ምርጫ ጣቢያ ድረስ ሰነዶችን ያሰራጫል። ይሄም በሶስት phase ነው። የመጀመሪያው የእጩዎች ምዝገባ ነው። ይሄን ዛሬ እንጀምራለን። ሌላው የመራጮች ምዝገባ፣ በኋላ ላይ ደግሞ የድምፅ አሰጣጥ ነው። አሁን ግን ሙሉ ትኩረታችንን የእጩዎችና የመራጮች ምዝገባ ሰነዶችን ለማሰራጨት ነው። እነዚህም የእጩዎች ምዝገባ ቁሳቁሶችን እና የመራጮች ምዝገባ ሰነድና ቁሳቁሶችን እነዚህ አስፈላጊውን ዝግጅት አጠናቀን ከዛሬ ጀምሮ ስርጭቱን እንጀምራለን።
የትግራይ ክልልን ሳይጨምር ለ673 የምርጫ ክልሎች ገለልተኛ የምርጫ አስፈጻሚዎች እየተመረጡ እንደሚገኙ የገለጸው ቦርዱ ለስርጭት ስራው የተለያዩ የትራንስፖርት አማራጮች ጥቅም ላይ የሚውሉ እንደሆነም ጠቅሷል። እንዲሁም ከ16,000 በላይ የሚሆኑ መልእክቶችን ከ100 በላይ በሆኑ ሚዲያዎች ከነገ ጀምሮ ተደራሽ እንደሚያደርግም ቦርዱ ገልጿል። በመድረኩም የምርጫ አስፈጻሚዎች ምልመላን በተመለከተ ለተነሱ ጥያቄዎች ምላሽ ተሰጥቷል።
በእነዚህ የምርጫ ጣቢያዎች በ50,000 እና ከዛ በላይ በሚሆኑ ጣቢያዎች ተሰማርተው በየመንደሮቻችን፣ በየጎጦቻችን፣ በየቀበሌዎቻችን ምርጫን ሊያስፈጽሙ የሚችሉ የተወሰነ የትምህርት ደረጃ ያላቸው፣ ፈቃደኝነቱ ያላቸው፣ training ተቀብለው ያንን በሰለጠኑት መሰረት ሊያስፈጽሙ የሚችሉ የህብረተሰብ ክፍሎች በጣም ውሱን ናቸው። ስለዚህ እንደ ፖሊሲ የወሰድነው ነገር ምንድን ነው? ያሉትን ባለሙያዎች ከያሉበት ፈልገን እንመለምላለን።
የፖለቲካ ፓርቲዎችም በውይይት መድረኩ ላይ የተለያዩ ሀሳብና አስተያየቶችንም ሰጥተዋል።
የትኞቹ የምርጫ ክልሎች የት ቦታ ላይ ለተወካዮች ምክር ቤት፣ የት ቦታ ላይ ለክልል ምክር ቤት፣ የት ቦታ ላይ ለክልል ምክር ቤት ስንት የሚል ነገር እስካሁን ድረስ clarity የለም።
ብሔራዊ መግባባት እዚህ ሀገር ካልተካሄደ በስተቀር ይህ ምርጫ ሰላማዊና ዲሞክራቲክ ኢትዮጵያ የምትወለድበት ምርጫ አይመስለኝም። ስለዚህ ይሄ ሁለቱም ካልተመለሱ፣ ሰላምም ዲሞክራቲክ ኢትዮጵያ መወለዷ ካልተረጋገጠ አስቸጋሪ ነው።
ከዚህ በተጨማሪም ቦርዱ 50 ሚሊዮን መራጮች እንዳሉ እንደሚያምን የገለጸ ሲሆን በቀጣይ 100 ሚሊዮን የሚደርሱ የድምጽ መስጫ ወረቀቶች እንደሚታተሙም አመላክቷል።